የኤኤምኤን የቦርድ አባላት የተቋሙን የ2016 በጀት ዓመት እቅድ አፈጻጸም ገምግሟል። በግምገማው ላይ የተቋሙ እቅድ አፈጻጸም በተቋሙ ምክትል ስራ አስፈጻሚና የቋንቋዎች ዘርፍ ኃላፊ አቶ ብዙ አለም ቤኛ ቀርቧል። በሪፖርቱም ተቋሙ በ2016 በጀት ዓመት ማህበራዊ፣ ኢኮኖሚያዊ እንዲሁም ፖለቲካዊ ይዘቶች ላይ ትኩረት አድርጎ መስራቱን ተነስቷል። የገጽታ ግንባታ ስራዎች እንዲሁም የይዘት ተደራሽነትን ለማሳደግ መሰራቱንም በሪፖርቱ ተካቷል። የዲጂታል ይዘት ተደራሽነትን ማሳደግ፣ የሰው ኃይል ልማትና ተቋማዊ አቅምን ማሳደግ የሚሏቸውም ኤኤምኤን በጀት ዓመቱ በትኩረት የሰራባቸው መሆናቸውን አቶ ብዙ አለም በሪፖርታቸው አካተዋል። ከአየር ሽያጭና ከተለያዩ የገቢ ማሰባሰብ ሂደቶች ተቋሙ በበጀት ዓመቱ ከእቅድ በላይ ገቢ ማስገኘቱና አዲስ የቋንቋዎች ቻናል በመክፈት የብዝሃነትን ተደራሽነት ለማሳደግ የሰራው ስራ ፍሬያማ መሆኑን ተነስቷል። የኤኤምኤን ቦርድ ሰብሳቢ ወይዘሮ ሂክማ ሄረዲን ኤኤምኤን በለውጥ ስራዎች ላይ ሆኖ ያመጣቸው ምርታዎች ተጠናክረው መቀጠል እንዳለባቸው አሳስበዋል።
አዳዲስ ስራዎችን ለማምጣት፣ ተቋሙ ላይ አዳዲስ አሰራሮችን ለመከተል የሚያንቁ ህጎችንም ጭምር አሻሽለናል። ይሄ ደግሞ ስናየው ሚዲያው ላይ የመጣው ለውጥ ተመልካቹ ጋር አድማጩ ጋርም ደግሞ እንዲመጣ ማድረግ መቻል አለብን። አሁን ላይ በአሰራር የ content በማስተካከል ሂደት ውስጥ የመጣው ለውጥ ቀላል አይደለም። ብቻም አይደለም፣ የነዋሪውን ድምጽ ሆኖ ማገልገል ላይም ጭምር ነዋሪው የሚፈልገውን ሀሳብ በግልጸኝነት የሚተነፍስበትን መንገድ የጀመርናቸው ፕሮግራሞች appreciate መደረግ ያለባቸው ናቸው። ግን ገና ይቀረናል።
የቦርድ ሰብሳቢዋ ተቋሙ በበጀት ዓመቱ የከተማዋ ነዋሪ ድምፅ ሆኖ ዘልቋል ነው የሚያሉት። በዚህ ከቀጠለም ብዙ ነገሮችን የመስራት እድሎች በእጁ ላይ መሆናቸውንም አመላክተዋል።
በአዲስ ሚዲያ ሁሉም ነገር ይቻላል ነው መያዝ ያለበት። No የሚባል ነገር መኖር የለበትም አዲስ ሚዲያ ላይ። አዲስ ሚዲያ ላይ ወጣቱ የሚፈልገውን ነገር መናገር አለበት። አዲስ ሚዲያ ላይ ሴቷ የምትፈልገውን ሀሳቧን መግለጽ መቻል አለባት። አዲስ ሚዲያ ላይ ህጻናት የሚፈልጉትን ነገር ሀሳባቸውን ማንሳት ማንሸራሸር መቻል አለ። አዲስ ሚዲያ ላይ ምሁራን የፈለጉትን ሀሳብ የመተንተን፣ የማስረዳትና ለነዋሪው ግልጽ የማድረግ፣ so አዲስ ሚዲያ ላይ የሚከለከል ነገር የለም እና ለሀገር ገጽታ ግንባታ፣ ለብልጽግና ጉዟችን ትልቅ መሰረት መጣል የሚችልበትና ካሉ ሚዲያዎች የተሻለ ሚዲያ እየሆነ ለመውጣት የሚያደርገው ጥረት ትላንትናም የነበረው እውቅና አመላካች ነው። ግን ብንሰራ በጣም ከነሱ የተሻለ ደግሞ እድል አለ።
የቦርዱ አባላትም ኤኤምኤን የሕዝብ ድምፅ ሆኖ በማገልገል ረገድ ያመጣው ለውጥ በትክክለኛ ሀዲድ ላይ መገኘቱን የሚያመላክት ስለመሆኑ መገምገማቸውን አንስተዋል።
ከጊዜ ወደ ጊዜ ተቋሙ ተራማጅ የሆኑ አፈጻጸሞች ያሉትና በውጤታማነቱም በአብዛኛው ባስቀመጣቸው ዋና ዋና በሚባሉ የተቋሙ የአፈጻጸም መስፈርቶች ውጤታማ ሆነው ነው ያገኘነው። ከእቅዱም ከሪፖርቱም ባሻገር ደግሞ ከተማችን ላይ የሚታይ ስራ ነው እየሰራ ያለው፣ ለህዝቡ የሚጠቅም፣ ለከተማ ነዋሪዎቻችን በተለይ እነዚህ የመልካም አስተዳደር ችግር የሚባሉ፣ መንግስት በአገልግሎት አሰጣጡ ላይ ዋና ዋና የሚባሉ የመልካም አስተዳደር ችግሮችን ሊፈታ በሚችል ደረጃ እየሰራ ነው። ያንን ሊያሳይ የሚችል ሪፖርት ገምግመናል።
እዚህ በጣም የተሻለ እንቅስቃሴ አድርጓል። ይህንንም በደንብ ለማየት ሞክረናል፣ አይተናልም በማስረጃና በትክክል በቀረበ ሪፖርት። ሄደንም በቦታው ላይ በመገኘት፣ ሰራተኞችን በማነጋገር፣ ሌሎችንም የሚመለከታቸው አካላትን በማየት መረጃዎችን ወስደናል።
ኤኤምኤን በቅርቡ ይፋ ያደረገውና ብዝሃነትን ተደራሽ የሚያደርገው አዲሱ የቋንቋዎች ቻናልም በቀጣይ ቀዳሚ የመገናኛ ብዙኃን ሆኖ እንዲወጣ የሚያስችለው ሆኖ እንዳገኙትም ጠቁመዋል።
ካለው ዋና motto ወይም ደግሞ ዓላማ አድርጎ ከተነሳው የትውልድ ድምጽ ነው። ትውልድ ደግሞ ብዝሃነት አንደኛው እሴት አድርጎ መቀረጽና ማደግ ስላለበት የተጀመሩ ወደ ሰባት አካባቢ የሚደርሱ ቋንቋዎች አሁን በሚዲያው ላይ የተሰራጩ ነው። ወደ ስምንት ለማድረስ ጥረት እያደረግን ነው፣ ዋና ዋናዎቹን ማለት ነው። ይህ ማለት ሌሎቹን cover አያደርግም ማለት ሳይሆን ቢያንስ በሀገራችን የአሰራር ደረጃ ዋና ዋና የሚባሉ ቋንቋዎችን ለይቶ ተደራሽ ለማድረግ የሚሰራው ስራ በከተማው የሚኖረው አብዛኛውን ማህበረሰብ፣ ከየትኛውም ብሔር ብሔረሰቦች የተውጣጣውን ሕዝብ ተደራሽ ሊያደርግ የሚችልበት እድል እንደሚፈጥር ገምግመናል። እሱንም እንዲያሳድግ ነው በውይይታችን የተግባባ ነው ማለት ነው።
የአህጉሩም የሀገራችንም ድምጽ የሚሆኑ ቋንቋዎችን መጀመሩ፣ በእነዚህ ቋንቋዎች የሚዲያ አገልግሎት መስጠቱ በጣም ደስ ይላል። ለምን ሰው በሚገባው፣ ህልም በሚያይበት ቋንቋ ሲነገረው፣ ሲፈላሰፍ፣ ሲጠይቅ ደስ ይላል።
ምክትል ስራ አስፈጻሚና የቋንቋዎች ዘርፍ ኃላፊ አቶ ብዙአለም ቤኛ በበኩላቸው በበጀት ዓመቱ ኤኤምኤን ቀዳሚ የሚያደርጉትን ስራ ሲከውን መቆየቱን አንስተዋል።
የተለያዩ ሎጎች ወይም ደግሞ ፕሮግራሞችን፣ format ኦችን ቀርጸን እነዛን format ኦች።
ወደ ስራ ያስገባንበት ዓመተ ምህረት ነው ማለት ነው። ይሄ እንደ ተቋም ትልቅ ውጤት አምጥቶልናል። ተደራሽነታችንንም በእጅጉ አስፍቶታል ማለት ነው።
አየር ሽያጭና ከተለያዩ የገቢ ማሰባሰብ ሂደት ተቋሙ በበጀት ዓመቱ ከእቅዱ በላይ ማስገባት ችሏል የሚሉት ምክትል ስራ አስፈጻሚው ይሄ በራሱ የተቋሙን ደረጃ የሚለካ ስለመሆኑም ገልጸዋል።
ሪፎርም ላይ እንደመሆናችን መጠን የእቅዱን 100% ነው በ2016 ጨምረን በራሳችን ያቀድነው ማለት ነው። ከዛ አንጻር በሰራነው ስራ በይዘትም በተደራሽነታችንም ጥሩ እየመጣን በመሆኑ የሚዲያ ሽያጫችንም እንደዚሁ አድጎ ከተማ አስተዳደሩ በሰጠን እቅድ እጥፍ ማለት ነው 200% አፈጻጸም ነው ያለን ማለት ነው።
የኤኤምኤን ዋና ስራ አስፈጻሚ አቶ ካሳሁን ጎንፋ ተቋሙ ሪፎርም ላይ የሚገኝ ተቋም መሆኑን አንስተዋል። በሪፎርም ውስጥ ሆኖ ከተማዋን የሚመስልና የሕዝብ ድምጽ የሆነ የመገናኛ ብዙኃን ተገንብቷል ሲሉም ገልጸዋል። ደርሳቸው ገለጻ የተገኘውን ውጤት ለማስቀጠልም ከወትሮ በተለየ የመናበብ ስራ ይሰራል።
በጣም የሚያድግ ሚዲያ ነው። ቅድም ያልኩ ነው opportunity ው። አንደኛ አዲስ ሚዲያ ኔትወርክ ውስጥ ያሉ ባለሙያዎች፣ አመራሮች ተነሳሽነታቸው በጣም ትልቅ ነው። ተነሳሽነት ብቻ አይደለም፣ ተነሳሽነታቸው በሙያ ላይ የተመሰረተ ተነሳሽነት አላቸው። ሁለተኛ dedicated ተሰጥኦ አላቸው። ራሳቸው ሰጥተው ነው የሚሰሩት። እስከ 7 ሰዓት፣ እስከ 8 ሰዓት፣ 24/7 በተጨባጭ እየሰራ ያለው የአዲስ ሚዲያ ኔትወርክ ጋዜጠኛ ነው። ስለዚህ እኔ አዲስ ሚዲያ እውነተኛ የከተማ ሚዲያ፣ እውነተኛ የሜትሮፖሊታን ሚዲያ፣ እውነተኛ የ city ሚዲያ ሆኖ የከተማውን ሕዝብ እንደሚያስደምም ምንም ጥርጣሬ የለኝም ማለት ነው። ስለዚህ ጥሩ ነገር ይታየኛል። አምላክ ደግሞ ይረዳናል። አሁን የሰራነው ስራ ለእኛ ጅምር ነው። አዲስ ሚዲያ ኔትወርክ እንዳልነው ሪፎርም ውስጥ ያለ ሚዲያ ነው። በየጊዜው ሪፎርሙ ሲያደርግ ደግሞ ራሱን እያበቃ፣ ጉድለቱን እያየ፣ ጥንካሬውን እያጠናከረ የሚሄድበትን atmosphere ኦች እያመቻቸን ነው ያለነው። አሁንም ይሄን በደንብ የምናስቀጥልበት አመት ይሆናል ማለት ነው።
ሌላው በግምገማው ላይ በትኩረት ከተነሳው ጉዳይ ውስጥ በኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ አማካኝነት የተሰጠው ሽልማት ተቋሙ ያመጣውን ለውጥ የሚያመላክት መሆኑን ነው።
በዚህ አጋጣሚ የዚህ ተቋም ቦርድ አመራር መሆኔ የሚያስደስተኝ አንደኛው በክቡር ጠቅላይ ሚኒስትራችን ትልቅ እውቅና ተሰጥቶት መሸለሙ በጣም ደስ ይላል። ይሄ ለሰራተኛውም፣ ለአመራሩም፣ ለእኛም ለቦርድ የበለጠ እንድንሰራ፣ ለሕዝባችን የበለጠ እንድናገለግለው ትልቅ መነቃቃት የፈጠረ ነው።
እውቅና አግኝቷል አዲስ ሚዲያ፣ በጣም ደስ ይላል። ግን ይሄ እውቅና በዓለም አቀፍ ደረጃ፣ በአህጉር አቀፍ ደረጃም የሚቀጥል መሆን አለበት። ቀጣይ ደግሞ የሀገር አቀፍ ሽልማቶችን የሚቀጥለውም ዓመት ይህንኑ ሽልማት በተሻለ ደረጃ መውሰድ አለበት እላለሁ። ተጀመረ እላለሁ።
ኤኤምኤን በበጀት ዓመቱ ያስመዘገባቸው ሁለንተናዊ ለውጦች፣ በተለይ ተደራሽነትን ለማስፋት ያስጀመረው አዲስ የቋንቋዎች ቻናል እንዲሁም በአገር አቀፍ ደረጃ በተሰጠው ሽልማት የቦርዱ አባላት የተሰማቸውን ደስታ ገልጸዋል።